እንደተለመደው የማህበረሰቡን ችግር የምንቃኝበት፣ በየቤቱ ብዙ ችግር ያለበት ቤተሰብ እንዳለ የምናይበት ፈታኙ የህይወት ገጽታ ምዕራፍ 3 ክፍል 1 ላይ ነን። ይህን ምዕራፍ ልዩ የሚያደርገው የታመሙ ህጻናትን የምናይበት መሆኑ ነው። አሁን እየሄድን ያለነው አሸዋ ሜዳ ጠቼ የሚባል ሰፈር ነው። ሰዎች አብዛኛውን ጊዜ ችግር ካላየን ችግር ያለ አይመስለንም እና
በተለየ መልኩ የህይወት ፈታኝ ምዕራፍ ላይ ደርሰናል። ምዕራፍ 3 ነው። በተለየ መልኩ ግን አሁን የምናየው የህፃናት የታመሙ ህጻናትን የምናይበት ነው። ያለውን ሁኔታ ለማየት አብረን እንሄዳለን። ተከተሉኝ። ቦታው በጣም የሚያስፈራ ነው። ድልድይ ነው ያለው። እንትን ነው አሸዋ ሜዳ ነው ሰፈሩ እና ጠቼ ይባላል። ከባጃጅ ከወረድን በኋላ እግር መንገድ አለው። ገጠራማ አካባቢ ነው የሚመስለው። ድልድይ ያለው ወንዝ አለ ከስር። መንገዱን እኔም እየፈራሁት ነው። ከዛ እግር መንገዱን አብረን ገብተን ውስጥ ያለችዋን ህፃን ደግሞ አብረን እናያታለን። ገጠራማ ነው። አየሩ እጅግ በጣም ደስ የሚል ነው። እርሻ አለ በቀኝ በኩል እንደምታዩት። የሚያርሱ ሰዎችም ከርቀት ይታዩኛል። በጣም ነው ቦታው ደስ የሚለው። ወደ ውስጥ ነው፣ በእግር ብዙ ያስኬዳል። አሁን ወደ ቀኝ ታጥፈን ወደ ላይ እየሄድን ነው ያለነው። መስኖ አለው። የእውነት ግን እንዲህ አይነት ቦታ ይኖራል ብዬ አላሰብኩም ነበር እዚህ ከተማ ውስጥ። በቀኝ በኩል አያችሁት፣ ይሄ ለአትክልታቸው ያዘጋጁት ነው። መንገዱ በጣም ጠባብ ነው እንደምትመለከቱት። በግራ በኩል መስኖ አለ። ሁለት ሰው ራሱ በስነ ስርዓት አያሳልፍም ተጠባብቀን ካልተላለፍን በስተቀር። ይሄንን መንገድ ነው እንግዲህ በየቀኑ ለስራም ለተለያዩ ጉዳዮቻቸው እየሄዱ የሚመላለሱበት እና ከባድ ነው በጣም። አሁን ወደ ታማሚዋ ቤት እየተቃረብን ይመስለኛል። እዚህ ጋር መዝለል ይኖርብኛል። ዳገት ነው ቀሪው መንገድ ወደ ላይ። ሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ናችሁ? ሰላም አደራችሁ? አለን፣ ደህና ናችሁ? ሰላሙ አለይኩም።
ወአለይኩም ሰላም። እንዴት
ነሽ? ደህና ነሽ? አለን ደህና።
ሰብሪ የሹ ሰብሪና።
የእሱ አባትና እናት ናቸው። ስምሽን ትነግሪናለሽ?
አዎ፣ መኪያ።
መኪያ ማን?
አብዶ።
ምንድን ነው የምትሰሪው?
እኔ ስራ የለኝም።
አትወጭም ከቤት?
አዎ።
እሺ፣ ሐምዛ አሊ እባላለሁ። ያው የስራ እንትን የለኝም፣ ያገኘሁት ነገር ነው የምሰራው። ያው ምንም አይነት ስራ የለኝም።
ስንት አመቷ ነው?
2 አመት ከ6 ወር ነው።
መች ነው የጀመራት?
የጀመራት ያው ከተወለደች በ2 ወሯ።
እስከ 2 ወር ጤነኛ ነበረች?
Normal ነበረች።
እንዴት?
Normal በቃ normal እንደተወለደች normal ነበረች፣ ደህና ነበረች። ምንም ነገር አልነበረባትም።
ከ2 ወር በኋላ አስለቅሶ ጀመራት።
እንዴት እንዲሁ ዝም ብላ ነው ያለቀሰችው?
አዎ፣ ዝም ብላ በቃ ዝም ብላ ቤት ውስጥ ቤት ውስጥ ሆና አልቅሳ ነው የጀመራት።
ቤት ውስጥ ሆና ነው ያለቀሰችው? ወድቃ ነበር ወይንስ
ምንም አይነት የወደቀችው ነገር የለም።
እንዲሁ ዝም ብላ?
እንዲሁ ዝም ብላ ሌሊት ላይ ልክ 12 ሰዓት አካባቢ ሌሊት ላይ ጀመራት አስለቅሶ ማለት ነው።
ሌሊት ነው።
ጤነኛ ነበረች። ምንም ትንቀሳቀስ ነበረ። ጡቷ ምናምን በስርዓት ትጠባ ነበር። በጣም ደህና ነበረች። ከ2 ወር በኋላ ነው የጀመራት።
ምጥም እንዲህ በምጥም በመውለድም ምንም አይነት ችግር
ኦፕራሲዮን ነኝ። አዎ፣ በኦፕራሲዮን ነው የተወለደችው። ምንም እስከ 2 ወር ምንም ችግር አልነበረባትም።
ከጊዜ በኋላ ነው ማለት ነው የመጣው።
አዎ፣ ከጊዜ በኋላ ነው አስለቅሶ ጀመራት። ከዛ 45 መርፌ ወስጃት በዛውም በቃ ባሰባት። እዛ ሐኪም ቤት ተላኩኝ። ብዙ ቦታ ብዙ ቦታ በጣም ተንከራተትኩኝ። በጣም ብዙ ቦታ
ምንድን ነው የሚሉት ሕክምና?
ያው መጀመሪያ በሽታውም አላገኙትም እና ጤና ጣቢያ በተወለደችበት ቦታ ጳውሎስ ጻፉልን። ጳውሎስ ደግሞ እስከ 2 ወር በጣም ተንከራተትን። ዘመድ አዝማድ አስቸግሬ አዎ አስቸግሬ በጣም ተንከራተትን።
ነው?
ከዛ በኋላ ከ2 ወር በኋላ ይዤ ወጣሁ። ከዛም በጣም በቃ አንዴ ፊዚዮቴራፒ ሲባል አንዴ ምን ሲባል በጣም ነው የተንከራተትን ያለ ነው።
ጡት እሳ ትጠባም ነበር?
ከ2 ወር በኋላ አቆመች እንጂ ከዛ በፊት ትጠባ ነበር።
አዎ፣ በደንብ ትጠባ ነበር።
አዎ ትጠባ ነበር።
ምግብ እሳ አመጋገቧ?
ሐኪም ቤት ያለች ያው በእንትን ነበረ የምትወስደው እና ቤት ደግሞ ያው በእጄን በጡቶ ምናምን እንትን ያልኳት ጡቶም የወሰደች ነበር።
አሀ፣ ጡቱን ነው የተወችው እንጂ ጡጦ ትጠባ ነበር።
ጡጦ አዎ። አዎ ትጠባ ነበር። ምግብ ምናምን አሁን ያገኘው ነገር ትንሽ ነገር እንትን ብዬ ያበላታለሁ። እና ምንም አትቆምም፣ አትገለበጥም፣ አትቀመጥም።
አትቆምም? መቆም አትችልም?
እኔም ስራ እንደዚህ አዝያት ነው የምሰራው። ምንም ሰውም የለኝም።
ታቅፋ ነው የምትቀመጠው?
አዎ ታቅፋ እንደዚህ አቅፌያት ነው። እኔ ከሌለሁ ደግሞ እሪ ብላ ነው የምታለቅሰው።
ተደግፋ አትቀመጥም? እንዲህ ትራስ አድርጋችሁላት በድጋፍ እንደዚህ ቀጥ ብላ መቀመጥ አትችልም?
አትቀመጥም። አዎ አንገቷ እንዲህ እንትን ትለዋለች።
አንገቷ ነው የሚከብዳት?
ሳስቀምጣት የሚከብዳት አንገቷ ነው። አዎ።
እስቲ እንዲህ አቁማችሁ እንያት አንዴ።
እሺ።
አይዞሽ ሰብሪን ጎበዝ። በቃ በቃ አናስቸግራት። በቃ አስቀምጧት። አሁን ህመሙን ያስለቀሳት ስትቆም እንዴ ህመም ነገር ይሰማታል። አዎ አሁን ስናቆማት አለቀሰች፣ መቆምም አልቻለችም። ህመሙ ነው፣ ወገቧ ነው፣ እግሯ ነው።
ይሁን አልኩኝ እኮ እኔ ምንም የማውቀው ነገር የለም። አሁን ሳያት ሳቆማት ምንም ታለቅሳለች እና ስገለብጣትም የማልቀስ ነገር አለባት።
እንዴት መገልበጥ? በሆዷ
ፊት ለፊት ማለት ነው። ፊት ለፊት ሳስተኛት አችልም፣ ታለቅሳለች።
በሆዷ አትተኛ፣ በደረቷ አትተኛ።
ደረቷ ላይ ማለት ነው። አዎ በደረቷ ላይ አትተኛም። እንደዛ ስገለብጣት የማልቀስ ነገር አለ። ሳቆማትም ይሁን እንዳያችኋት ነው። እና ብዙ እንትኑ እንትን አላልኩም። ፊዚዮቴራፒ ታዥ ነበር አልቻልኩም። ፊዚዮቴራፒ
ምንድን ነው ብለው ነው ፊዚዮቴራፒ ያዘዙላት?
እሱን ያው እንትኑ አልሰጡኝም። ህመሙ እንትን ይሄን አክል ነው ብሎ ያሉኝ ነገር የለም።
ህመሙ እንዲህ ነው ተብሎ አይታወቅም።
አዎ ያው መድኃኒቱ የሆነ ትንሽ መድኃኒት ነበር። ያቺ መድኃኒት የምን ይሁን ምን ይሁን አላውቅም፣ ሰጥተውኝ እሷ እየሰጠዋት ነው ያለሁት። አሁን ትንሽ መድኃኒት ነገር አለ፣ እሱ ነው የምትወስደው እና እጇም አትዘረጋውም።
አትዘረጋም። እስቲ ያሽኝ ሰብሪ፣ ያሽኝ እስቲ እጅሽን ዘርጊ። አዎ አትዘረጋውም።
አትዘረጋውም። አዎ በእጇ ይዛ አትበላም። ያው ትንሽ ትንሽ ብናጎርሳት ነው ፈሳሽ ነገር ምናምን እሱን የወሰደች ፈሳሽም ትንሽ ምግብ ያው አኝካ አትበላም ብዙ ትንሽ ነው።
ምግብ አትበላም፣ ፈሳሽ ብቻ ነው የምትበላው። ይከብዳታል።
አዎ መሰለኝ በቃ ትንሽ ትንሽ ነው የምትወስደው።
እና በቃ በዳይፐር ነው ያለችው፣ ታቅፋ ነው የምትቀመጠው።
በቃ እንደዚሁ ነው። እናትየው ምንም ልብስም ስታጥብ ከሆነ ያው አዝላ ነው የምታጥበው። እኔም ያየሽው እንደዚህ ገብቼ በማገኘሁት ነገር ዝም ብዬ ገብቼ ነው የምወጣው። በቃ አዝላ ነው ውሃም ልታመጣ እኔ በሌለሁበት አዝላ ነው ተሸክማ የምትመጣው።
ያለዛ በቃ ጭራሽ መሬት አትቀመጥም።
ያለዛ ምንም በቃ የሽንትም ቤት ሽንት ቤት ስትገባ ስቲንጃም ስትገባ እንኳን አስተኝታ ለመሄድ በጣም ከባድ ይሆናል። ያው ታለቅሳለች።
ተደግፋም አትቀመጥም።
ተደግፋም እንደዚህ ተደግፋ ስናስቀምጣት እንኳን በአንድ በኩል በሁለት በኩል ትራስ ስናስገባ እዛው አመዝና ነው የምትሄደው።
ተኝታም ከባድ ነው።
እና ይሄ ነው።
እንቅልፍ ስተኛለች?
እንቅልፍ ያው የተወሰነ ጊዜ ቢያንስ ከተወለደች በ2 ወር ባለበት ወደዚህ እስከ አመት ድረስ ምንም አስቸግራን አቅፈን ነው ቁጭ የምንለው የነበረው። ጭራሹን አተኛም ነበር። በቃ ያለቀሰች ተራ በተራ ነው ይዘን ቁጭ የምንለው የነበረው።
በቃ ታቅፋ ነው መታቀፍ ነው በቃ እሷን እርካታ የሚሰጣት አሁን
እንጂ በቃ እንደዚሁ ነው። አሁን አሁን ግን ትሻላለች። ምንም እንቅልፏ ትንሽ ትንሽ።
ማታ ነው ቀናት ትተኛላችሁ?
ያው አንዳንዴ።
ሰብሪን ስንተኛ ልጃችሁ ናት?
ሁለተኛ።
ታላቅ ነው ያላት ታናሽ?
ታላቅ ነው ያላት።
አሃ፣ ሁለት ናቸው ማለት ነው።
ሁለት ናቸው።
አሁን እሷ እንደዚህ በመሆኗ ምንድን ነው ህይወታችሁ ላይ ያስተጓጎለባችሁ ነገር ወይ ጫና የፈጠረባችሁ ነገር?
ያው ብዙ ነገር ጫና ፈጥሮብኛል። አንደኛ ጥሩ ስራ የለኝም። እሷም አቅፋ ነው ቁጭ የምትለው። ያው ምንም ያው እኔ ለብቻ አልቻልኩም። እሷም አቅፋ ቁጭ ባለችበት ያው ውሃም ብትሸከም እንኳን ውሃ ተሸክማ ብታግዘኝ ጥሩ ነበር። እሷም ያው ተሸክማ ነው ቁጭ የምትለው። ምንም አይነት ይሄን አለ ብለሽ የምትይው ስራ የለኝም። ያገኘሁት ስራ ነው የጎዳና ስራ ነው። ዝም ብዬ ሮጬ ገብቼ የምሰራው እንደዛ።
አሁን እሷ ጤነኛ ልጅ ብትሆን ኖሮ እናትም አባትም ተጋግዛችሁ የሆነ ነገር
የማገዝ ነገር ይኖራል። ልጅቷ ያው አቅፋ ነው ቁጭ የምትለው። ራሷም ትጎታለች፣ እናትየውም ልጅቷም ያው እንደዚሁ ነው። ያው በስራም ምክንያት ታግዘኝ ነበር ከጎኔ በተለያየም ውሃም ተሸክማ አምጥታ የመስራት ነገር ይኖር ነበር። ያው አቅፋ ነው ቁጭ የምትለው።
በፊት እንደዛ ነበር የምትተጋገዙት እሷ ከመምጣቷ በፊት?
እሷ ከመምጣቷ በፊት እሷ ያገኘችውም ነገር እንደዚሁ ሰርታ ታግዘኝ ነበር።
ሁለታችሁም ሰርታችሁ ተጋግዛችሁ ህይወትን ትኖሩ ነበር።
የመለወጥ ነገር እንትን ነበር። ያው እሷን አቅፋ ነው ቁጭ የምትለው።
አሁን እሷ ታማሚ ልጅ አለባት፣ አትንቀሳቀስም።
ምንም
ያው እሷን ይዛ ነው
እሷ ይዛ ነው ቁጭ የምትለው። ምንም በቃ ከቤተሰብ ዘመድ አዝማድ ጎረቤት ምናምን አትሄድም። በቃ አቅፋ ነው ቁጭ የምትለው። የሰው ቤትም ሲይዛት ስትሄድ ታለቅሳለች። በቃ እናቴው ያው ተቸግራ ነው ያለችው።
የሰብሪንን የጤና ሁኔታ እስቲ ግለጭልን።
በፊት ያንቀጠቅጣት ነበር። ምንም እኔ እንቅልፍ አልተኛም ነበር። ትንሽ ሳትተኛና እሱ ደግሞ ተመልሶ እንትን ይይዛታል። እኔ ደግሞ ተመልሼ ትንሽ ሳትተኛና በጣም ስታለቅስ በጣም እንትን ስትል ጭንቀት ላይ ነው የነበረው። አሁን ደግሞ ያ መድኃኒቱ ከጀመረች በኋላ ትንሽ ትንሽ እንቅልፍ ምናምን ትንሽ እየተኛች ትንሽ እንትን ያለች መጣች እና አሁንም ያው ነው ይሄው ምንም አትንቀሳቀስም፣ አትቆምም፣ አትገለበጥም። እና
መድኃኒቱ ምንድን ነው? የሚያስተኛት ነው?
አይደለም፣ ያስተኛት አይደለም። ያው የሆነ የሚያንቀጠቅጣት ነገሩ ትንሽ እንትን ይላታል።
የምትንቀጠቀጠው ምን ስትሆን ነው?
በቃ የሆነ እንደዚህ በተኛችበት፣ አዎ በተኛችበትም ሰዓት በጣም ያማት፣ ያው ሲያማት በሽታዋ እንትን ሲላት በጣም over እያንቀጠቀጣት ነበር። አሁን መድኃኒቱ ትንሽ በሱ አገኘችበት ትንሽ።
አሁን ስም አለው ይሄ ነው የምንለው በሽታ ነው?
አዎ መጀመሪያ ነርቭ ነው ብሎ ነበር። ነርቭ ነው እንደ ነርቭ ነገር ነው የያዛት አሉ። እና በጣም ተንከራተትን፣ ፊዚዮቴራፒ አሉ። በጣም ዘመድ አዝማድ አስቸግረን ጓደኞቹ ምናምን እንደዚህ ብር ሰብስቦለት እና በጣም አሳከምናት። አሁን ይሄው እኔም ቤት ውስጥ ነው ያለሁት። ምንም አንድ ነገር ልስራ ብላ አዝዬ ነው የምሰራው። ምንም ነገር ከጎረቤትም አልቀላቀልም፣ ቤተሰቦቼንም ጋር አልሄድም። እሷን አቅፌ ነው ቁጭ ምለው። ምንም አታወራምም፣ ምንም ነገር በቃ
ታቅፎም አዝሎም ከባድ ነው ስራ።
እስካሁን ምንም አዎ እስካሁን ብዙም እንትን አላልኳትም ነበር። አሁን አሁን ደግሞ በጣም እየተሰማኝ በቃ ትንሽም ደግሞ እየከበደችኝ በቃ እንትን ስትል ራሴንም በቃ እንትን ሲለኝ በጣም አሁን በጣም ከባድ ውስጥ ላይ ነው ያለሁት።
አብሽሪ፣ አይዞሽ አይዞሽ፣ አልሐምዱሊላህ።
እንደዛም ሆኖ አሁን አላህ ሰግጄ ነው አላህዬ በቃ አመጣህብኝ አንተ ነህ አንተ ራስህ ካንሳልኝ ብዬ አላህ ሰግጄ ነው የምለምነው። የእሷ ጓደኞች እየሄዱ እንትን እያሉ እኔ በጣም ነው እንትን እያልኩት አልሐምዱሊላህ፣ አሁንም ቢሆን አልሐምዱሊላህ እያልኩት ነው።
አብሽሪ፣ አይዞሽ። ሕክምና ብታገኝ ትድናለች። መሄድ እንደሌላ ህጻናቶች መጫወት መራመድ ትችላለች ብለሽ ታስቢያለሽ?
አዎ፣ እንደዚህ ሕክምና እንኳን ትንሽ እንትን ብትል ትሄዳለች ብዬ እንትን እላለሁ። ያው ባላህ ተስፋ አይቆረጥም።
ታላቋ ወንድ ነው ሴት ነው?
ወንድ ነው።
ጤነኛ ነው እሱ?
አዎ፣ እሱ ጤነኛ።
ይወጣል፣ ትምህርት የሚሄድ ልጅ ነው?
አዎ፣ ይማራል። 7 አመቱ 8 አመቱ ነው።
ወንድሟ የእሷ ታላቅ ነው፣ 8 አመቱ ነው ብላችሁኛል። እና ይንከባከባታል። እንዴት ነው? እንዴት ነው ግንኙነታቸው? ወይ እሷ እሱን ስታየው እንዲህ ደስ ማለት ነገር ወይ እሱ ሲያጫውታት እንዴት ነው ያላቸው ግንኙነት?
ያው አለ፣ እሱ ሲመጣ ያው ፈገግታ አለ፣ ትስቃለች፣ ያጫውታታል። እሱን ስታይ ማለት ነው። እሱም ያው የማጫወት ነገር እንትን አለው፣ መጥቶ ያጫውታታል። ትንሽ ሰዓትም ቢሆን ያው ብዙ እንትን ስለሌላት ትኩረቱ ወደ እሱም ብዙም እንትን አትልም። ቢያጫውታትም አሰማውም። የመስማት ነገሯ ያው ብዙም እንትን ስለሌለ ያጫውታታል። ከበር ሲገባ ግን ፈገግታ አላት፣ የመሳቅ ነገር ታመጣለች፣ ደስ ይላታል ስታየው ማለት ነው። እና ሌላው ያው እንደነገርኳችሁም ነው፣ ብዙ ጓደኞቼ የስራ ባልደረቦቼ ብዙ ነገር አስተዋጽኦ አድርገው ያው ባለፈ የግል ቤት ድረስ እንሞክራት ብለው አጋሽተው ነው።
ምኑ?
ብር ማለት ነው። ብር አጋሽተው ለሕክምና፣ አዎ ለሕክምና እስቲ በእኛም እንሞክር ብለው አጋሽተው ነው ተባብረውኝ ወደ ሐኪም ቤት የወሰድናት። ወስደናት ያው ከዛው ነው ያቺ እንትን ፊዚዮቴራፕ አስገብተናት፣ አዎ ታዞላት ፊዚዮቴራፕ አስገብቼ በእነሱም ትብብር እዛ አስገብቼ ያው ይቀራታል ፊዚዮቴራፑ ብትወስድ የተሻለ ነው ብለው ነው የነገሩኝ።
አቋረጣችሁት ወይንስ?
አዎ አቋረጥኩት። አቅሜ ሳይችል ሲሆን አቋረጥኩት።
ለስንት ጊዜ ነበር የታዘዘላት?
ያው እነሱ እንዳሉኝ ያው ብዙ ጊዜ ነው ያዘዙኝ ማለት ነው። ብዙ ቢኖር ለውጥ እስከሚታይ ድረስ ፊዚዮቴራፒ ብትገባ ብለው ነው ያዘዙኝ።
ምን ለውጥ እስከሚታይ ነው
ያው እኔ አቅሜ አልቻለም።
ምን ያህል ግን ሄደ? ምን ያህል አመላለሳችኋት?
ምን አንድ ለ20 ቀን
በተከታታይ ነው?
በተከታታይ የ20 ቀን አመላለስኳት። ያው በልጆቹም ጥረት በጓደኞቼ ነው ሰብስበው እንጂ ብሩም የሚቻል ነገር አይደለም። በጣም ከባድ ብር ነው።
ከዛ በአቅም ማነስ ምክንያት
አዎ የአቅም ማነስ እሱም አቆምኩም፣ ምንም አልቻልኩም። በቃ አቅሜ አልቻለም። ቁጭ ብያለሁ። ቁጭ ብዬ ነው ማያት። አቅሜ ያለመቻል ነው እንደዚህ የሆንኩት ማለት ነው። ሌላው በቃ ብዙ ነገር ብዙ በአቅሜ ብዙ ጥረት አድርጌያለሁ። ብዙ ያልሄድኩበት ነገር የለም። የፋቲሃ ውሃ ብቲ፣ ቁርአን ቤት ብቲ ያልሄድኩበት ቦታ ማለት ነው የለም፣ ባለኝ አቅም ማለት ነው። ብዙ አቅሜ ሲያልቅ ያው ብዙም ስራም የለኝም እንደምታውቁት ነው። ስራም የለኝም። ይኸው ሰፈር ነው የምውለው። ያገኘሁት ነገር ነው ዝም ብዬ ያው ገብቼ የምወጣው እንጂ ስራም የለኝም።
ይሄ ነገር አሁን በቃ ተጽዕኖ በጣም ፈጥሮብሃል።
በጣም ለእኔ በጣም በጣም እንዳልንቀሳቀስ ተጽዕኖ ነው የፈጠረብኝ። በጣም ማለት ነው። በጣም የሚሰማ ያው እንደምታዩ ገብተሽ ስትወጪ እንቅስቃሴ ካላረገች በጣም ነው የሚሰማው። በጣም ማለት ነው። እንዲህ አይምሮዬ በቃ ሌላ እንትን ነው የፈጠረብኝ ማለት ትችያለሽ።
አሁን ጆሮዋን ስጠርጊያት ነው ያየሁት።
አዎ ጆሮዋም እኮ ይመግላል። አዎ ይመግላል።
ለምንድን ነው እንደዛ የሆነ? ኢንፌክሽን ነው?
ኢንፌክሽን አይደለም፣ ዝም ብሎ ነው መሰለኝ። ከጭንቅላቷም የተያዘ ነገር ይሁን አላውቅም።
አሳይተሻታል? እሱ?
አዎ ያው ከጊዜ በኋላ ይተዋታል አሉ።
የቆየ ነው እሱ?
እንዲህ አልፎ አልፎ ነው እንደዚህ የሚመግለው።
አሁን እንደ ራባት እንደ ጠማት የሆነ ነገር እንደፈለገች እንዴት ታውቃላችሁ?
በቃ እኔ ያው እንደዚህ ቁጭ ብዬ እሷን አይን አይን ያየሁ እሷን እንትን ያልኩ ነው እንጂ እሷ እንደዚህ ራበኝ ራብ ምናምን አታውቅም።
ዝም ብለሽ አንቺ ሰዓት ጠብቀሽ ነው የምትሰጫት?
አዎ ሰዓቷን ጠብቄ ዝም ብዬ ያገኘሁት ነገር ያው ብዙም ነገር ያው እሱም ስራ የለውም እና እንደዚህ እንትን ነገር ካገኘሁ እንጂ ብዙም ያው እንትን አይደለም።
ምግብስ ምንድን ነው የምትጠቀመው? እንጀራ ነገር ወይ
አዎ እንጀራም ነገር ትንንሽ ፈርፍሬ አበላታለሁ። ወተት ትጠጣለች።
እንደ normal ልጅ ዝም ብላ ስትሰጫት ትቀበላለች?
አዎ፣ እሱ ትበላለች ትንሽ።
አያስቸግራትም ለማኘክ?
ያስቸግራታል። ራሴን በቃ እንደ በውሃ በእንደዚህ እንትን ብዬ ምናምን አዎ ነው እንጂ እንደ ልጅ እንደዚህ አንስታ ምናምን እንደዚህ እንትን
ያው አንስታማ እንዳየናት ናት። አንስታ እንትን አትልም። ያው አንቺ ነሽ እንትን የምትይው። ወተትስ በጡጦ ነው ወይንስ በብርጭቆ ነው?
በጡጦ ነው። በጡጦ ማጠጣት አለው። በብርጭቆም ያው ትንንሽ።
አሰላሙ አለይኩም።
አንተ ምኗ ነህ ለሰብሪን?
እኔ አጎቷ ነኝ።
አጎቷ የእሷ ወንድም? የእሱ ወንድም ነህ? እሺ፣ ስምህን አስተዋውቀን።
በድሩ ነው።
በድሩ ማን?
በድሩ ኸሊል።
እሺ፣ ስለ ልጅቷ ምንድን ነው የምትለው? ስለ ሰብሪን?
ልጅቷ ስለ ሰብሪን በጣም የሚያሳስብ ጉዳይ ነው። የሚያሳስበኝ ጉዳይ ነው። እኛ ባለን አቅም በጣም ብዙ ለፍተናል፣ በጣም ደክመናል። ቤታችንም ዘግተናል። ለዚች ልጅ ባለን አቅም ከዚህ ወዳፍ ነው ያለነው። አቅም የለንም። ነጋ ጠባም የሰው ሀሳብ ነው የቀደለን እኛ። እሱም እንዳየሽው አሁን ደግሞ ውጭ ወጥቶ ምናምን ብትይ ያው ሳዩ ያው ተሸክሞም ይሁን ምንም ይሁን አቅሙ ሳንቲም ይዞ ይገባል። ሲገባ እሷ ቁጭ ነው የምትለው። የምታበስለው አዝላ ነው። ምን ሽንት ቤት ስትል አዝላ ነው። ሰው ቤት መሄድ አትችልም። እሷ ተነስታ ቁጭ ብላ ደግሞ እንደ ልጅ የምትለው ነገር የለም። በእጇ አንስታ የምታደርገው ነገር የለም። ምግብ በላሽ የሚባል ምግብ አዎ፣ ከእሷ ጋር ነች። በቃ የምንቀሳቀሰው ነገር የለም። ዛሬ ያው እንደምታውቁት ሁለት አባቱ ካልሮጠ እንደምታውቁት ነው። እሱ ባሶ ባንድ በኩል ካሸነፍ ከዛ በፊት የነበረው ጉዳይ ይሰሩ ነበር፣ ጥሩ ነበሩ። እሷም ሰራለች፣ እሱም ይሰራ ነበር። እዚህ ከመጣች በኋላ ደግሞ አላህ ያው እንደምታውቂው ነው፣ አላህ ያግራላትና ብዙ ነገር ለፍተናል። እኛም በአቅማችን ብዙ ገንዘብ አውጥተናል። ያለን ሳንቲም አቅማችን ወደ ሰው ማዝመድ ዘመድ ማዝማድም ሰብስበን ፊዚዮቴራፒ ብትይ፣ ቁርአን ቤት ብትይ፣ ሕክምናም ብትይ የተለያዩ ነገር አድርገናል።
አሁን ይሄ ሁላ ነገር አድርጋችሁ ምንም አይነት ለውጥ
ምንም ለውጥ አላየንም። ለውጥ አየነው ትንሽ የምለው እኔ ጋር አሁን በቃ እንደዚህ በጣም እሪ ብላ የምታለቅሰው ነበር። እንደዚህ አሁን ደግሞ አልሐምዱሊላህ አሁን ዝም አለች።
ብላ ቀንም ሌሊትም ነበር
በቃ ሌሊትም በቃ እሪ ብላ የምታለቅሰው።
አሁን እሱ ነገር ቀነሰ፣
ትንሽ እሷ ነገር ቀነሰ። ትንሽ ያው እንደዚህ ስታቆሚያት ምናምን እንጂ ብዙ እንትን ያደረገ ነገር የለም። አሁን ምግብ በላሽ የምትባል ነገር አይደለም። ይሄ ምግቡ ራሱ ትንሽ ወርሳለች። እሷም ደግሞ ብዛት ጠብቆ ካልሰጧት አምጡኝ አትል፣ አንሱኝ አትል፣ ምን አትል፣ ወገቧ አይቆም፣ ተኝታ የምትውለው እናቱ ምግብ ትበላ አቅፋ ነው የምትበላው። እሷም ተጎዳች፣ አዎ እሷም ተጎዳች። አትቀመጥላት፣ አትንቀሳቀስም። ወገቧም ይሁን አንገቷን እንደዚህ ተቀጭቶ ይሁን እነዚህ ነገሮች ሁሉ ጠቅላላ ሁላችን መከራ አይተንበታል በዚች ልጅ ነው።
አሁን እኮ አቁመው ቅድም ሲያሳዩን እግሯ ይሁን እኔ መለየት አልቻልኩም፣ ግን በቃ ቶሎ
በቃ እኛ ግራ ገብቶ ነው፣ እውነት ነው፣ ግራ ገብቶ ነው። በጣም ግራ ስለገባ ነው።
አሁን ከእናንተ ከቤተሰብ ከወንድም ከጓደኞቻችሁ ውጪ እርዳታ ሊያደርግላችሁ የሞከረ ሰው የለም?
የለም፣ ማንም የለም። አቅም ያለው የለም። ደግሞ ያው ሁሉ መቼም ሁላችንም ያው ቤት ቤታችን ትንሽ የምታውቂው በአሁኑ ሰዓት ዘመኑ አንገቷ ላይ ምንም ያው አንገቷ አሁን ስትቀመጥ እንደዚህ የምታጎነብሰው እንደዚህ መቀመጥ አቅም የላትም። ወገቧም አይቀመጥም እዚህ ወገቧ ላይ ወገቧ እንኳን ቢቀመጥ አንገቷን ትያለሽ፣ ወገቧም አይቀመጥም። ወገቧም ችግር አንድ ይመስለኛል። አንድ ተያዘ ነው።
ያው የተያዘ
ጭንቅላት ካልቆመ ደግሞ ወገብ ሊቆም አይችልም። ዋናው ወገቧ ይመስለኛል እኔ ወገቧ ላይ።
አይ ጭንቅላቷም እኮ አሁን እንዲህ አንጋላ እንዲህ ስታቅፋት ነው ቀጥ የምትልላት እንጂ አሁን እንዲህ ስትቀመጥ አንገቷ እያዘነበለ ነው
አዎ የለም፣ በቃ እያዘነ በርታች የምትወድቀው ይኸው እንደዚህ የምትወድቀው። ስለዚህ አሁን የዚህ ጉዳይ በጣም እኛ ሕክምና እንጂ ሌላ ነገር ምን አሁን እግሯን አይቶች እግሯን እንትን ነው አሁን
እንዲህ ልታጠፍ
እንደዚህ ቀጥ ብሎ አይቆይም። እንደዚህ አይ እንደዚህ አሁን አይልም። ይኸው ስታነሳይሽ ይሄ አሁን እንደዚህ አይቆምም። ብታቆሚያት እራሱ አሁን እንደዚህ የምታንጠለጥለው።
አሃ ስታቆምም እንዲህ መሬት
አሁን ስታቆሚያት አይሻት አትረግጥም። አንጠልጥለሽው አላየሽውም? አሁን
እናንተ ግን አታለማምዷትም ቤት ውስጥ?
ትለማመድ ብዙ ነው እንዴ?
ስታለቅስብኝ ደግሞ
ፀሐይ ትወጣለች፣ ፀሐይ ታሞቃታለች፣ ሁሉ ነገር በፀሐይ ትቀባታለች፣ ሁሉ ነገር የተወሰነ ሰዓት ላይ።
አየሹ ሰብሪ ሰብሪ ሰብሪና ሰብሪና ሰብሪና።
ሰብሪ፣ አዎ ሰማሽኝ አይደል? ዞርሽ ወደ እኔ፣ አታልቅሽ እሺ። ይሄ የመጀመሪያ ቤታችሁ ነው?
አይደለም፣ ከተማን ተከራይተን እንኖር ነበረ።
የት አካባቢ?
ወደ ሎሚ ሜዳ አካባቢ።
ለምን መጣችሁ ወደዚህ?
ክራይ መክፈል አልቻለ። ያው እቺም ልጅ ስላመማት ከዚህ ደግሞ ገጠራማ ቦታ ስለሆነ ትንሽ ያው ክራዩ ስለሚቀንስ እዚህ መተን ተከራይተን ነው የምንኖረው። አሁን ገጠራማ ቦታ ነው ሄደን የምንኖረው።
ኪራይ እንዲቀንስላችሁ ማለት ነው።
እዛ ያው መክፈል አልቻልንም።
አሁን ሆስፒታልም የተለያየ ሐኪም ቤቶች ምናምን ብዙ እንደነገራችሁኝ ወስዳችኋታል። ብዙ ቦታ ዶክተሮች አይቷቸዋል። እና ምንድን ነው የሚሏቸው? የዶክተሮቹ አስተያየት ምንድን ነው?
እና እነሱ ያው ከጊዜ በኋላ ይተዋታል፣ ባላችሁ አቅም ያው ፊዚዮቴራፒም እንዳተውት ትታይ እሱ ከጊዜ በኋላ ይለቃታል አሉ። እኛ ደግሞ ያው አቅማችን አልቻልንም፣ ዘመድ አዝማድም አስቸግረን እና ቤተሰብም በጣም ተቸገረ በቺ ልጅ የመጣ። እኔም ያለኝም ቅርስ ሽጬ እሱም ስራ የለውም። አንድ ልጅም አለ። እሱም ደግሞ ያው እዚህ ሰፈር ደግሞ እንትን የመንግስት ምናምን ትምህርት ቤት የለም፣ በግል ነው የሚማረው። እሱም ያው ዘመድ አዝማድ እንትን ብዬ እሱም እያስተመርኩኝ ነው ያለሁት።
የት ነው የሚማረው?
እዚህ ወደ አሻሮ።
አሁን ከከተማ ወደዚህ በመምጣታችሁ ምን ያህል ቀነሰላችሁ?
ትንሽ ያው ትንሽ ቀነሰልን። የቤት ክራዩ እዛ ደግሞ በጣም ውድም ስለሆነ።
ስንት ነበር እዛ?
እዛ ወደ 4000 ምናምን፣ እዚህ ደግሞ 1500 ብር ተከራይተን።
ይሄን በ1500 ነው ተከራይታችሁ የምትኖሩት?
አዎ።
ያው ገጠር ወደ ውስጥ በመሆኑ ነው እንደዚህ ቅናሽ የተገኘው።
አዎ፣ ያው ታክሲ ማይገባ ለዛ ነው የተገኘው እንጂ አቅማችን አልቻለም ከተማ ልንኖር ማለት ነው። ማን ነው?
አሁን ምንድን ነው እንዲህ ያስለቀሳት? ወይ የመብያ ሰዓቷ ደርሶ ነው?
አዎ፣ ትንሽ አሁን ሲርባት እኮ ነው ዝም ብላ እንደዚህ እንቅልፍም ሰዓቷ ደረሰ።
ያዘጋጀሽላት ምግብ አለ?
አዎ።
እስቲ አብያት። ስታበያት አፏ ላይ ትይዘዋለች።
አዎ።
ከዛ በኋላ ነው የምትውጠው።
አዎ፣ ትይዘዋለች። ትንሽ ቀስ አርጋ እኔ ነው እንደውም እንትን ብያት ነው እንጂ አታውቀውም መሰለኝ።
ያለቀሰችበት ምክንያት ይሄ ሊሆን ይችላል።
አዎ፣ ሲርባት ነው በቃ እንትን የምትለው።
ደረቁን ቢሆን አሁን አትበላም ነበር አይደል?
አትበላም፣ አትበላም።
የርሰው ነው እንጂ።
አዎ፣ አትበላም። እንደዚህ የተፈላ ሻይ ከሌለ ወይም የሆነ ነገር ከሌለ
ወይ በወተት እየነከርሽ አርሰሽ ታበያታለሽ።
እንደ ልጅ እንደዚህ ደረቅ ምናምን እንትን አትልም፣ ታለቅስብኛለች።
በማንኪያ ነው ቀስ እያልሽ የምትሰጫት?
አዎ፣ በማንኪያ ነው የምሰጣት። እኔ ነኝ በቃ እንደዚህ አጠገቧ ቁጭ ብዬ እሷም አይን አይን ያየው እንደዚህ እንትን ሲላት እኔ ከሌለሁ በቃ ምንም እኔ ነኝ አንድም የታመምኩት እኔ ነኝ በይው በቃ።
የሚያመው ልጅ ያለበት እንደዛ ነው።
በቃ እኔ አሁን ባመመኝ ሰዓት ምንም መተኛት አልችልም። በቃ አንዳንዴ በቃ ራሴንም ራሴን እጠላለሁ።
ትና ይላትም አሁን እንዴ ተንጋላ እንትን ስትል ስትውጠው።
አዎ። በቃ መልዋ ማቀው እኔ ነኝ። ሌላ ሰው ቢሆን በቃ ምንም እንትን አይልም።
በቃ በቃ ሰብሪ ማን በቃ ማን ይኸው ይኸው ቢው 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 ዋጩ ዋጩ አኝ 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 አኝ።
ጎበዝ። እስቲ ይቺ ነው።
አበ ሰብሪ።
ነው እንዳንቺ አልተመቸኋትም። ጎበዝ። ጊዜ ይፈልጋል ለማብላት። ቀስ እያለች ስለሆነ የምትወጣው። ላግዝሽ። ውሃ ከየት ነው የምታመጡት?
ከታች ተሸክመን ነው የምናመጣው።
እንዴ በጀሪካን ገዝታችሁ ነው?
አዎ።
በስንት ትገዙታላችሁ? አንድ ጀሪካን?
5 5 ብር።
ቦኖ ነው?
አዎ።
ግቢ ውስጥ የላችሁ?
የለም።
ማን ነው ስሟ?
ሰብሪና።
እኮ ሰብሪና ሐምዛ። እስኪ እንደዚህ ያዙሪያት። አሁን ስንት ነው እድሜዋ?
2 ወር 2 ዓመት ከመንፈቅ።
አሁን አንገቷ ቁጭ ትልልሻለች አትልም?
አትልም።
አትልም። እሺ። ቁጭ ካላሉ ደግሞ ለመቀመጥ ይቸገራሉ። ስለዚህ በጉልበት አታስቀምጫት። እሺ።
የስሪኤስ ህጻናት ክሊኒክ ባለቤት የሆኑት ዶክተር አብዱናስር ህፃን ሰብሪናን አይተውልናል። እስቲ የህፃኗን ውጤትና ምን አስተያየት እንዳላቸው አብረን እናይ።
በአጠቃላይ cerebral palsy የሚባል የበሽታ አይነት ነው። በአብዛኛው non degenerative ነው የምንላቸው እነዚህን እና የሚከሰቱትም በእርግዝና ወቅት ወይም በመውለዲያ ሰዓት፣ በሚወለዱበት ሰዓት ወይም immediately ከተወለዱ በኋላ በሚከሰቱ ጉዳዮች ሊሆን ይችላል። የት ነው የተወለደችው?
ጳውሎስ።
ጳውሎስ ነው። ችግር ነበር ስትወለድ?
አልነበረም።
አንቺ ደህና ነበርሽ?
አዎ።
ክትትልሽ የት ነበር? እዛው?
እዛው ነው።
አዎ። ብዙ አይነቶች ናቸው እነዚህ cerebral palsy ያለባቸው። በአብዛኛው የእግርና እግር ላይ ነው የሚከሰተው። ቀለል ያለ ሲሆን mental retardation የለባቸውም። እነዚህ አይነት ልጆች በ physically የሚታይባቸው ምንም ነገር የለም። ነገር ግን ዋናው 40% የሚሆኑት spastic እንላቸዋለን። ሁለቱም እጃቸው ሁለቱም እግራቸው ላይ አደጋው የሚደርስባቸው ነው የሚሆነው። ይሄ የሚሆነው በሚወለዱበት ጊዜ ለምሳሌ ደም ከፈሰሰ ልጁ ላይ ያ ደም የፈሰሰበት የጭንቅላት ክፍል ሲሞት ማለት ነው ይሄ የሚከሰተው። እና ከዛን ጊዜ በኋላ ያዛች የ brain growth ኣቸው hampered ይሆናል። ብዙዎቹ እንደዚህ አይነት የሚያጋጥማቸው ልጆች ከውልደታቸው ላይ ከመጠን በታች የሆኑ ልጆች በአብዛኛው ለምሳሌ 1 ኪሎ፣ 1 ኪሎ ከግማሽ በታች የሚወለዱ ልጆች ላይ ነው ይሄ የሚያጋጥመው። የእናትየውም ሁኔታም ሊወስነው ይችላል። እና እነዚህ ልጆች ኦክሲጂን ሲያንሳቸው፣ ለምሳሌ በወሊድ ጊዜ ምጥ በጣም ከበዛባቸው ኦክሲጂን ሊያንሳቸው ይችላል። ያ ኦክሲጂን ያነሰበት የጭንቅላት ክፍል በሚያመጣው አደጋ ሊሆን ይችላል። ይሄ ማለት ነው የሚከሰተው። መቼ ነው ችግሯን ያወቅሽው የእሷን?
ከ2 ወር በኋላ።
መቼ ለክትባት ስትሄጂ? ከዛ ምን ተፈጠረ?
ከዛ አልቅሳ ጀመረ።
አዎ።
አስለቅሶ ጀመረ።
አዎ።
ከዛ ሐኪም ቤት ዝም ብዬ ጤና ጣቢያ አወጣኋት።
አዎ።
ጤና ጣቢያ ሳወጣት ደግሞ ጳውሎስ ላኩ።
እሺ።
ከዛ ጳውሎስ ደግሞ 2 ወር ድረስ ቆየች። ያው ሲመራመሩ
2 ወር ተኛች። አንዳንዶቹ ልጆች የሚጥል በሽታም ሊይዛቸው ይችላል። እነዚህ ልጆች ሰውነታቸው ሞተር ክፍሉን ነው ስለሚያጠቃው አይታዘዝም። በጣም ጠንካራ ነው የሚሆነው። አንዴ ከታጠፈ አይዘረጋም እና ለ mobility ም ለእናት ለማቀፍም የሚቸገሩባቸው ሁኔታዎች ነው ያሉት። ልጆቹ ያድጋሉ፣ እድሜያቸው ይጨምራል። ነገር ግን በአካል አያድጉም፣ physically አያድጉም። አንዳንዶቹ አይናቸውም ላያይ ይችላል፣ ጆሯቸውም ላይሰማ ይችላል እና የሚበሉትም መብላትም እድሜያቸው ከፍ ባለ ቁጥር ጥርስ ቢያወጡም አላምጠው የመብላት ችግር ስለሚያጋጥማቸው ብዙ ጊዜ ፈሳሽ ነው የሚሰጣቸው እና አያያዛቸው ነው ትንሽ የሚያስቸግረው። ለመያዝ በጣም ያስቸግራሉ። በትንሹ የተጎዱ ከሆነ፣ የእግራቸው ሁኔታ ላይ ብቻ ከሆነ እነዚህ mental retardation የለባቸውም። ትምህርት ቤትም ገብተው ተምረው ራሳቸውን የሚችሉበት ሁኔታ አለ። ከዛ እነሱ ነገሩሽ እቺ ልጅ ችግር እንዳላት?
ትንሽ ጭንቅላቷ ላይ ውሃ ነገር አለ፣ ኦፕራሲዮን እናድርጋት ሲሉ እኔ ደግሞ ኦፕራሲዮን አትደረግም ብለን ይዘን መጣን።
እሺ። Sustained clonus። በዚህኛው case ግን፣ አሁን እኛ በምናየው case ግን በጣም severely ነው damaged የሆነው ጭንቅላቱ እና ሁለቱም እጇ ታጥፏል፣ ሁለቱም እግሯ የታጠፈ ነው፣ አይዘረጋም እና ለእናት እሷን ለማቀፍ እና እሷን ለማዘልም የምትቸገርበት ሁኔታ ነው ያለው። እነዚህ ልጆች በሕክምና የሚደረግላቸው ይሄ ነው የሚባል ነገር የለም። የሚጥላቸው ከሆነ የሚጥል በሽታ ካላቸው መድኃኒት ይሰጣቸዋል። ለሱ ምንም እነሱን ይዞ ቤተሰብ ይዞ መቆም ነው፣ ለማዘልም አይችሉም። ስለዚህ ምንም አይነት ስራ መስራት እናት አትችልም እነሱን ይዛ። ስለዚህ የተለየ support የምናደርግበት የተለየ አይነት ዊልቸር ካገኙና እነሱን የሚረዳቸው physically መርዳትና mentally ደግሞ እናትን ማበረታታት፣ economically በጣም ይቸገራሉ እነዚህ እናቶች ምንም ነገር መንቀሳቀስ ስለማይችሉ እነሱ የሚረዱበት መንገድ መፈለግ ነው እንጂ ለልጆቹ ግን በሕክምና ይሄ ነው ብለን የምናደርገው ነገር የለም። ልጁ አይተኛልኝም የሚሉ ከሆነ ምናልባት እንዲተኛ ልንሞክር እንችላለን። የሚጥለው ከሆነ ግን ለሚጥለው በሽታ መድኃኒት ማዘዝ እንችላለን። የተለየ ዊልቸር አድርጎ ልጆቹን ቤት ውስጥ መንከባከብ ብቻ ነው የሚደረገው። ይሄ ነው የሚባል መድኃኒት አይሰጣቸውም። በጊዜ ማግኘትም አይቻልም። መቼ ይሄ ተከሰተ፣ እንዴት ተከሰተ የሚለውም ያስቸግራል። አንድ ጊዜ ከተከሰተ በኋላ ያንን ነገር በመድኃኒትም ሆነ በ surgery የሚስተካከልበት ሁኔታ የለም። በ material እና በገንዘብ በሞራል ቤተሰቡ የሚረዳበት መልክ ካልሆነ በስተቀር በሕክምና ይሄው ነው።
በእውነቱ ዶክተር አብዱናስር ውድ ጊዜያቸውን መስዋዕት አድርገው ስለተባበሩን፣ ህፃን ሰብሪንን ለማየት ባደረጉት ትልቅ ትብብር በአሱና ቲቪ እና በተመልካች ስም እጅጉን አመሰግናለሁ። ዶክተር ኸይር ጀዛችሁን አላህ ይክፈልልኝ እላለሁ።
እሺ መኪያ፣ ሰብሪንን አላህ አፊያ ያድርጋት። ኢንሻአላህ እንጠይቅሻለን አላህ ካለ። አላህ በኸይር ያገናኘን። እሺ ቻው፣ አሰላሙ አለይኩም። አላህ በሰላም ያገናኘን። እሺ ቻው። ሱብሃንአላህ፣ በጣም ከሚያሳዝን ቤተሰብ ጋር ነው ቆይተን የወጣ ነው። አሁን ነው ጨርሰን የወጣሁትና መሄድ፣ መቀመጥ፣ መቆም ምንም መጫወትም ከማትችል ልጅ ጋር ነበርን። ሱብሃንላህ። እና ምንድነው ህፃኗን ተሸክማት ነው ስራዋን እንዳያችሁት ልብስ ስታጥብ፣ ምግቧንም ስትሰራ፣ ቤት ስታጸዳም እያንዳንዱ እንቅስቃሴዋን ተሸክማት ነው እና በጣም ያሳዝናል።